ግን ቀምሰን ያው መናገር አለብን ግዴታ።
ምን እስከ ዛሬ እየቀመስሽው አይደል
እኮ? ለእነሱ መንገር አለብን። የሆነ ነገር ይላል።
ማርያምን።
ምንድን ነው የሚለው?
ማርያምን ምን ምን ይላል?
ተለየብኝ ዛሬው።
ኧረ እባክሽ።
የምሬን ነው።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? ውድ የዩቲዩብ ቤተሰቦቻችን You and Amy በድጋሚ መተናል። እንግዲህ መተናል። በመጀመሪያ ግን ለዚህ family አዲስ ከሆናችሁ subscribe፣ like፣ share በማድረግ ቀዳሚ ቤተሰቡ ነው እንላለን። ቤተሰቦቻችን ዛሬ እንግዲህ እንደተለመደው ያው እንግዲህ ታውቁታላችሁ፣ አራስ ቤት እንግዲህ እንክብካቤ ግድ ነው። አራስ ቤት እንክብካቤ ለውዷ አራስ ቤት እንግዲህ በብዛት የሚበላው ገንፎ ምንድን ነበረ ቡላ አጥሚት ምናምን ነገር ነው እንዲጠግን ተብሎ፣ እኔ ደግሞ ለውዷ ያው እንግዲህ እንዳልኳችሁ አራስ ቤት ብዙ ነገር ያስፈልጋል። ይህንን የመሰለ ብዙዎቻችሁ ደግሞ ቲክቶክ ላይ አይታችሁ አሰራሩን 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 ስትሉ ስለነበረ ያው አሰራሩንም ለእናንተ ለማሳየት ለምኑም ቁርስ ለመስራት እዚህ ጋር የገንፎ እህል አለን። እህል እንደሚታየው ይታያል ብዬ አስባለሁ። የገንፎ እህል አለ፣ የሚያስፈልጉ ነገሮች ማለት ነው። እዚህ ጋር ውሃ አለን፣ ዘይት አለን፣ plus ደግሞ እዚህ ጋር ጨው አለን ማለት ነው። እና ቀላል ነው፣ በጣም simple ነው። እዚች ጋር ደግሞ ዋናው ምን አለ? ምጣድ አለን። ምጣድ ግን የትኛውም ምጣድ መሆን ይችላል። ይሄ ፒዛ ምጣድ ነው። በእንጀራ ምጣድም ይሰራል ማለት ነው። ባለን ቤት ውስጥ ባለው ነገር በብረት ምጣድ አይቻልም። በእንጀራ ምጣድ ይሰራል ማለት ነው። እስቲ አሁን ወደ ቅመማው እንገባለን ቤተሰቦች። ጨው የሚበቃ ያው ጨው ትንሽ ጣዕም ስለሚኖረው እናደርግና የሚበቃችሁን ያህል ውሃ ነው እንትን የምታስቀምጡት እዚህ ላይ የሚበቃችሁ እንደ mix እናደርገዋለን። ጨው እንዲሟሟ ነው። አሁን የቀረን ዘይት ነው። ዘይት ትንሽ ጠብ ዘይት የምናደርግበት ምክንያት እንዳይጓጉልብን ያደርግልናል። የሚበቃንን ያህል ዱቄት እናደርግበታለን ማለት ነው። ይኸው እንግዲህ ቤተሰቦቻችን ዱቄታችን ደርሶልናል። የገንፎ እህላችን እንግዲህ አሁን ተዘጋጅቶልናል። አሁን ምንድን ነው የምናደርገው? ምጣዳችንን እንከፍተዋለን ማለት ነው። ምጣዳችን ሞቅ እስኪልልን እንጠብቀዋለን። እና ደግሞ ምን ይደረጋል? ትንሽዬ ትንሽዬ ዘይት እዚህ ላይ። ብዙ ጊዜ ሴቶች እህቶቻችን እናቶቻችን ነፍሰ ጡር በሆነ ሰዓት በጣም እንክብካቤ ይኖራል። ይሄን ውሰጂ፣ ይሄን ተጠቀሚ ምናምን ብዙ ነገር ይኖራል እና ከወለደች በኋላ ብዙ ብዙ ሰዎች ጋር ያለ አመለካከት ነው ብዬ አስባለሁኝ። በቃ በሰላም ከተገላገለች already ተገላግላለች ተብሎ ነው የሚታሰበው እና በጣም ብዙ ነገር ይኖራል። የወለደች ሚስት ካለቻችሁ ደግሞ እንደዚህ ጣፋጭ ገንፎ ከሰራችሁላት እመኑኝ በአንድ አመቱ ነው የምትወልድላችሁ። ደግማ ደግማ አልወጣም ብላ ይሄን ገንፎ ለመብላት አልወጣም ብላ ነው የምትወልደው። አሁን ዝግጁ ነው ማለት ነው፣ ግሎልናል። እንግዲህ ያቀላቀልነውን እህል ይዘን ምንም አይፈልግም እንደምታዩት ነው። ብዙ መለዋወጦች ይኖራሉ ቤተሰቦቻችን፣ ብዙ የስሜት ለውጦች ይኖራሉ። በቃ በጣም ከባባድ የሚባሉ ስሜት ለውጦች ሊኖሩ ይችላሉ እንደየሰው ቢለያይም ማለት ነው። እና ያንን ከእግዚአብሔር ጋር አልፈነዋል። አሁን ደግሞ ቤቢሾን እንግዲህ በሰላም በሰላም ታቅፋለች። አሁንም ቢሆን የሚኖሩ ስሜቶች ይኖራሉ። ምክንያቱም አዲስ ነገር ነው። አሁን ሌሊት ተነስቶ ማጥባት አዲስ ነገር ነው። አቅፎ ረጅም ሰዓት አቅፎ እንትን ማስገሳት ምን ማለት በጣም አዲስ ነገር ነው፣ ማለት የሌለ ነገር ነው። ድንገት አዲስ የመጣ ነገር ነው በቃ እና በጣም የሚከብድ ነገር ነው። ያንን ነገር በቻልነው አቅም support ብንደራረግ፣ ሌሊት ላይ መነሳት አለ፣ አለመተኛት አለ፣ የእንቅልፍ ሰዓት መዘበራረቅ አለ። ብቻ በቃ በጣም ብዙ ነገር አለ። Plus ደግሞ በቃ ከሰው ጋር አለመገናኘት ሊኖር ይችላል። አሁን ብቻችሁ ልትኖሩ ትችላላችሁ። ከቤተሰብ ራቅ ብላችሁ ልትኖሩ ትችላላችሁ።
ያ ነገር በጣም ብዙ ነገር ሊያመጣ ይችላል። ብቻ በቃ በቻልነው አቅም ማድረግ ያለብንን ነገር እያደረግን ብንተጋገዝ መልካም ነው ብዬ አስባለሁ። ከዛ ቤተሰቦቻችን መክደን ነው ማለት ነው። ልክ እንደ ቂጣ አድርገን መክደን። Check እናደርገዋለን። ይሄ ውሃው መጠጥ እንደ መብሰል ይልናል። ከላይ ያለው ውሃው መጠጥ ሲልልን ያርብን ጠንቀቅ እያደረግን እንትኗን መለስ እያደረግን በቃ check ማድረጋችንን አንተው ቀነስ እናደርጋታለን ኃይሏን። ብቻ በቃ ከቤትም አትወጣም። ያው baby እስኪጠነክር ብዙ ነገር አለ። Baby እስኪያድግ ምን እስኪል ውጭ አትወጣም፣ ምን አትልም። ያም ተጽዕኖ አለው እና እንግዲህ ቤት ውስጥ ቁጭ ብላ ልጅ ማሳደግ ነው ብዙ ጊዜ እናቶቻችን ጋር ያለው ነገር ልጅ ማጥባት ብዙ ነገር ስላለ ያ ነገር በጣም ስሜታቸውን ሊለዋውጠው ይችላል። በቻልነው አቅም እናግዛቸው፣ እንተጋገዝ። ይሄ ሌላ ነገር አይደለም። በቃ እኔ አሁን በጣም ማግዛት በቃ ያለውን ነገር ማድረገኝ በቃ ከሱ አልፎ የኔን ደስታ ስለምፈልገው ነው። ማለት ወጥቼም ስገባ እዚህም ሆኜ ሳይ የሆነ ደስ የሚል ፊት ፊቷ ላይ ሳይ በጣም ደስ ይለኛል፣ በጣም ደሰታለሁኝ። እና እናንተም ቤተሰቦቻችን እንደዛ ብናደርግ መልካም ነው። ማለት ለሰው አይደለም የምናደርገው ለራሳችን ነው ብዬ አስባለሁ። ምክንያቱም ደስ ሲላት ደስ ይለኛል፣ ቤቱ በሰላም እንትን ሲል ደስ ይላል። አኩርፋ ተከፍታ በቃ ሌላ ስሜት ውስጥ ገብታ ሳያት በጣም ነው የሚደብረኝ እና ያ ነገር እንዳይመጣ ያ ነገር እንዳይከሰት በምችለው አቅም እንግዲህ አግዛታለሁ ማለት ነው። እናንተም እንተጋገዝ። በጣም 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 መተጋገዝ በጣም ወደፊት ያስኬዳል ብዬ አስባለሁኝ እና ያው መጠጥ እያለልኝ ነው። ስራው ብዙ ጊዜ ለወለድን ሰዎች በጣም ማለት ለወንዶች ለወለድን ወንዶች ምናምን በጣም አሪፍ ነው። ምክንያቱም ያኛው ገንፎ በጣም ወገብ ያማል፣ ይሄ ደግሞ በጣም ቀላል ነው፣ ወገብ አያሳምምም እና ለወለድን ሰዎች ለወገብ አሪፍ ነው። አንታመምም። ብዙ ጊዜ ስንወልድ ወገባችን ደቂቃ ጠብ እናደርጋለን ማለት ነው። በቃ እና እንከድበታለን ማለት ነው። ይኸውላችሁ ይፈሳል። እንግዲህ አሳያችኋለሁ። በጣም ነው የሚያምረው፣ ሲታይ ራሱ ያምራል። እዩት፣ በጣም ነው የሚያምረው። እዩት፣ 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 እዩት።
መዓዛው ሊገለኝ ነው።
ኧረ እባክሽ ይሸታል። ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣
ባዶ ጠረጴዛ
ቁጭ በይ፣ ቁጭ በይ። አትቸኩይ፣ ቀስ በይ። ይኸውልሽ ይኸውልሽ፣ እስቲ እግርሽ
በጣም ያምራል። ግን ቀምሰን ያው መናገር አለብን ግዴታ።
ምን እስከ ዛሬ እየቀመስሽው አይደል እንዴ?
እኮ ለእነሱ መንገር አለብን። ቀምሼው ምን እንደሚል።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። የተባረከ ይሁን።
አሜን።
ብይ።
እንቀምሳለን።
ኧረ ብይ፣ ራስሽ ራስሽ ብይ።
Taste ኡን ትነግሪናለሽ። ምን ነው ጨው በዛ?
ምንድን ነው የሚለው?
ኧረ እባክሽ ደነገጥኩ።
የሆነ ነገር ይላል።
ማርያምን።
ምንድን ነው የሚለው?
ማርያምን ምን ምን ይላል?
ተለየብኝ የዛሬው።
ኧረ እባክሽ።
የምሬን ነው።
እስቲ ክርስቶስን።
ምንድን ነው ጨው በዝቶ ነው?
ጨው አድርጌያለሁ።
እህል እህል አይልም። የሌላ እህል የአጥሚቱን እህል ነው የሰራው። የምን እህል ነው የሰራው? ይሄ ገንፎ እህል አይደለም።
እና
የሌላ እህል ገንፎ ብለህ ትሰራለህ?
ኧረ በክርስቶስ። ዝም በይ። እንዴ እንዴ አስደነገጥሽኝ እኮ እንዴ!
ማርያም በጣም ነው የሚጣፍጠው። አልገባችሁም? ትንሽ ላስደንግጥ ብዬ ነው በእውነት።
እኔ ተጠራጠርኩ እኮ እራሴ።
ማርያምን።
ማርያምን።
ቀመሰው።
ኧረ ቀልድ፣ ኧረ ቀልድ ቤተሰቦች።
ማርያምን ተባረክ።
አሜን አሜን አሜን። ጨው ደግሞ እወዳለሁ ስለምትለኝ ነው።
ውይ ማርያምን እንዴት ብዬ ልንገራችሁ። እዚህ ቤት መጥቶ ዮዩ ሰርቶ የቀመሰ ያውቀዋል።
Taste ኡን።
ብዙ ሰው ስለቀመሰው በእውነት ከድስት ከሚሰራው ይበልጥ ይሄ ይጣፍጣል።
እህል እንትኑን ያወጣዋል።
ብስል ስለሚል መሰለኝ እሳት በደንብ ያገኘዋል
መሰለኝ።
ሽታው እርጉዞች ጎረቤት ምናምን ካለ በቃ ይመጣል። በጣም ነው ሽታው ደስ የሚለው። ጥፍጥናው ደግሞ እውነት ለመናገር ሞክሩት፣ ከድስት ይበልጥ ይለያል።
እና ይህ ሙያ ያሳየን ደግሞ ናፍሮቢካ ሀገሬ ኪችን ይባላል።
አዎ ቲክቶክ ቻናል አለው፣ ኢንስታግራም ቻናል አለው።
ይህን ሙያ ያስተማረኝ እሱ ነው። በጣም በቃ ካሳየኝ ጊዜ ጀምሮ በቃ እንደዚህ ነው የምሰራው ማለት ነው።
ጎበዝ ተማሪ ነህ።
አዎ።
በእውነት።
አስተማሪም ይወስነዋል።
አዎ፣ እሱም ጎበዝ ነው። ያው እሱን ለማግኘት የት ነው ያለው?
አዎ ጅዳ አካባቢ ነው ያለው።
ቤተሰብ ሬስቶራንት።
ቤተሰብ ሬስቶራንት አለ። ስልኩን እናስቀምጥላችኋለን። ጅዳ አካባቢ ያላችሁ ቤተሰቦቻችን እንግዲህ የፈለጋችሁትን catering ይሰራላችኋል ማለት ነው።
ጎራ ብላችሁ እሱን ማግኘት ትችላላችሁ።
Check አድርጉታ።
ስልኩንም እንጽፍላችኋለን።
ቲክቶክ ላይ ናፍሮቢካ ሀገሬ ኪችን፣ ዩቲዩብም አለው። እየገባችሁ subscribe አድርጉት እና በጣም በቃ ካሳየኝ ጊዜ ጀምሮ እንግዳ ሲመጣ በቃ ላጥ ላጥ አድርጌ ነው የማቀርበው ማለት ነው።
ድስት ማጠብ ቀረ። እጅ ይባረክ። ሌላ ምንም አልልህም።
አሜን አሜን።
አመሰግናለሁ።
ኧረ ምንም አይደል፣ ምንም አይደል፣ ምንም አይደል። ሽሚያ ነው።
በጣም ስለሚጣፍጥ እኔ እውነት ለመናገር ገንፎ እኔ እንጃ አላውቅም። በፊት ቤት ውስጥ አልበላም ጭራሽ። አስታውሳለሁ ቤተሰብ ሲበላ እኔ ዳቦ ይዝና ማለት ነው ቅቤዋን ነክርና እበላ ነበር።
ኧረ እባክሽ።
በእውነት አሁን አድጌ ራሱ ግን ከሁሉም እኔ ይሄን መስራት ስትጀምር በደንብ ደስ ብሎኝ ነው የምበላ።
ተባረክ። እወድሻለሁ።
እኔም እወድሃለሁ። አመሰግናለሁ።
እና ትችያለሽ። ቁርስም ሳራት ይሁን ልውጣ ከዚህ ቤት ነው የምትለው። ልውጣ ውጣ፣ አስወጡኝ።
ወፍሬ ነው ክዬ።
እና ቤተሰቦቻችን ቪዲዮ ያያችሁትን ይመስል ነበረ። እንግዲህ አሮጊቴ ተንከባክቢያታለሁ።
እንደተለመደ ሁልጊዜ የሚያደርገው ነገር ስለሆነ።
እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን ቤተሰቦቻችን። Peace።